ወቅቱ የሚፈልገውን ምላሽ የሚሰጥ አመራር ለመፍጠር በትኩረት እንደሚሰራ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ተናገሩ። ምክትል ከንቲባዋ ይህንን ያሉት በአዳማ የአስተዳደሩ ከፍተኛ አመራሮች በወቅታዊ የሀገሪቱ ሁኔታና በ2013 እቅድ አፈጻጸም ላይ ግምገማ በጀመሩበት ወቅት ነው። ለ3 ቀናት በሚቆየው በዚህ የውይይት መድረክ አመራሩ በወቅታዊ የሀገሪቱ ሁኔታ ላይ በቂ ግንዛቤ እንዲያገኝ የሚያስችል ውይይትና ቀጣይ አቅጣጫ ይመላከታል ብለዋል ምክትል ከንቲባዋ። አሸባሪ ህወሓት እያካሄደ ከሚገኘው የውክልና ጦርነት ጀርባ እነማን አሉ የሚለውን ተገንዝቦ የተደራጀ ምላሽ የሚሰጥ አመራር ለመፍጠር ይሰራልም ብለዋል።
ህዝባችንን አስተባብረን በጋራ አደራጅተን በመምራት የመሪነት ሚናችንን በመወጣት ለአንዴና ለመጨረሻ ጊዜ ይህንን ፈተና በድል መወጣት ስላለብን ውይይታችን አንዱ እዚህ ላይ የሚያተኩር ይሆናል። ስንወያይ ዋና ግቦቻችን አንዱ የተደራጀ አመራር መስጠት እንችል ዘንድ ነው። የተናበበ፣ የተደራጀ፣ የተቀናጀ አመራርን መስጠት ያስችለን ዘንድ ህዝባችን ተመግቦ ማደር እንዲችል፣ በሌላ በኩል ደግሞ በዚህ ምዕራፍ የተከፈተብንን ጦርነት መመከት የሚችል ጉልበትና ኃይል ብቃት እንዲኖረው የማድረግ የማስተባበር እነኚህን አስተባብረን ነው አንድ ላይ መስራት የምንችለው። ስለዚህ ስራዎቻችንን ሁሉ አቀናጅተን መምራት እንድንችል ወቅታዊ ሁኔታውን በሚገባ እንድንገነዘበው ግንዛቤያችንን ደግሞ ለተግባራዊ ስራችን እንደ ትልቅ ግብአት ወስደን ሌላውን አካል ማስተባበር እንድንችል አንዱ ውይይት የምናደርግበት ወቅታዊ ሀገራዊ ሁኔታ ይሆናል ማለት ነው።
ኢትዮጵያን ለማፈራረስ የተነሳውን አሸባሪ ቡድን ሴራ ከማክሸፍ ጎን ስራውንም በውጤት የማስቀጠል ስራው እየተከናወነ መሆኑንም አንስተዋል። በዚህ ውይይት የ2013 ዋና ዋና እቅዶች በስፋት እንደሚገመገሙ በመጥቀስ አፈጻጸሙ በጥልቀት መገምገሙ በአዲሱ ዓመት የተሻለ ውጤት በማስመዝገብ የብልጽግና ጉዞ እንዲፋጠን ይረዳል ብለዋል ምክትል ከንቲባ አዳነች አቤቤ።
ከሁሉም በላይ አመቱ መጀመሪያ ላይ የከተማችንን ሰላም በማስጠበቅ በኩል ትልልቅ ስራዎች እንደነበሩ እነኛን ግቦች ደግሞ በማሳካት በኩል ውጤታማ እንደሆንና የከተማችን ሰላም ዘላቂ እንዲሆን በማድረግ በኩል ያስቀመጥነው ግብ ስኬታማነት ከሁሉ በላይ ትልቅ ትኩረት ሰጥተነዋል። ህዳሴ ግድባችን በኩል እንደ ከተማ አስተዳደር ይጠበቅብን የነበረውን ኃላፊነት በብቃት ለመወጣት ያስቀመጥነውን ግብ ካቀድነው በላይ ማሳካት የቻልንበት በጀት ዓመት ነው። በሌላ በኩል ሁሉ አቀፍ የህዝብ ንቅናቄ የፈጠርንበት በ2013 ከ5 ቢሊዮን ብር በላይ ከህዝባችን መሰብሰብ ችለናል። ከተለያዩ የልማት አጋሮች መሰብሰብ ችለናል። ከከተማው ነዋሪ ማለት ነው። ይሄ ትልቅ ነገር ነው ለህዳሴ ግድባችን፣ ለመከላከያ ሰራዊት በተለያየ መንገድ ከህዝባችን ጋራ ማዕድ ለማጋራትና የኑሮ ውድነቱን ለመደጎም ያደረግነው ጥረት ይሄ እንደተጠበቀ ሆኖ እንግዲህ ስንሰራ ብቃት እና ውጤት ብቻ አይደለም ያለን፣ ጉድለቶች አሉ ህዝቡ የሚያነሳው።
ወይዘሮ አዳነች አቤቤ በተለይም ከአገልግሎት አሰጣጥ ጋር ህዝቡ የሚያነሳቸው ቅሬታዎችና የአመራሩ አፈጻጸምን በሚገባ ይፈተሻል ብለዋል።
በምርጫም ትልቅ እምነትና ኃላፊነትን ሲሰጠን በምርጫችን ያስቀመጥነውን ግብ እናሳካ ዘንድ ህዝባችን ሲደግፈን ያሉትን ጉድለቶች ባለማወቅም አይደለም፣ ጉድለት የለባቸውም ብሎም አይደለም። ጉድለቶቻችን በተለይ ከአገልግሎት አሰጣጥ አንጻር ከኋላ ያለፍንበትን የምናየው ከፊታችን ያለውን የበለጠ አስተካክለንና አርመን መስራት ስለሚገባን ነው። ከስነ ምግባር አንጻር አገልግሎት ስንሰጥ አገልግሎት ያለ መማለጃ አይሰጥም የምንባልበት ምክንያት ምንድን ነው? አሰራር ነው ያጋለጠን? የሰራተኛ የአመራር ስነ ምግባር ነው? እንዴት ነው የሚቀጥለውንስ የምናርመው? ይህንን አርመን የህዝባችንን እምነት የበለጠ አዳብረን በሚቀጥለው በጀት ዓመት ከህዝባችን ጋራ ከዚህ የበለጠ ውጤት ማስመዝገብ የምንችልበትን አግባብ በውይይታችን ሂደት ማየት ያስፈልጋል።
ለ3 ቀናት በሚቆየው የውይይትና መድረክ ቀጣይ የትኩረት አቅጣጫዎች ይቀመጣሉ ተብሎም ይጠበቃል። ተመልካቾቻችን፣ ሪፖርተራችን ጥላሁን ካሳ ውይይቱን ሲከታተል ነበረ። ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ገብቷል። ጥላሁን እንደምንልሃል። ቀደም ሲል ለመግለጽ እንደሞከርኩት የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በወቅታዊ የሀገሪቱ ሁኔታ ላይና እንዲሁም ደግሞ በ2013 እቅድ አፈጻጸም ላይ ግምገማ ጀምረዋል። አዳማ ከተማ ላይ በዋናነት የተነሱትን ጉዳዮች ቀደም ሲል ተጠቅሰዋልና እስቲ በከሰዓት ውሎ በመድረኩ የተነሱት አበይት ጉዳዮች ምን ነበሩ?
አልጋነሽ አመሰግናለሁ። እንግዲህ በተለይ ይሄ የአዲስ አበባ ከፍተኛ አመራሮችን ያሳተፈው በአዳማ ለ3 ቀናት የሚቆየው ውይይት እዚህ ቅድም የተጠቀሱ ዋና ዋና ነገሮችን ያካተተ ነው። ከዛም በዘለለ ሁለቱ ነገሮች ተሳስሮ የሚሄዱ ናቸው። በዋነኝነት ሀገራዊ ሁኔታው ምንድን ነው እያመጣ ያለው ተጽዕኖ የሚለውን ነገር መፈተሽ ላይ ትኩረት ይደረጋል። በተለይም ደግሞ አሁን ፈተና የሆነው ሀገሪቱን ቀድሞውንም ቢሆን ለማፈራረስ ሲሰራ የነበረው ይህ የአሸባሪ የህወሓት ቡድን በተለያዩ አካባቢዎች ትንኮሳውን እንደቀጠለ ነው። የተለያዩ ሀሰተኛ አሉባልታዎችን እየነዛ ህብረተሰቡን በማሸበር በተላላኪው የዓለም አቀፍ ሚዲያዎችን በመጠቀም የምናያቸው በርካታ ነገሮችን በዚህ በመድረኩ ተነስተዋል ማለት ነው። እነዚህ ነገሮች ልማቱ ላይ ተጽዕኖ ይፈጥራሉ አይፈጥሩም የሚለው ነገር በደንብ ይዳሰሳል ነው የተባለው። በተለይም ደግሞ ይሄ የአጸፋው መልስ የመስጠት ነገር እንደተጠበቀ ሆኖ፣ ለዚያ የሚደረገውም ድጋፍ እንደተጠበቀ ሆኖ፣ ጎን ለጎን ግን የልማት ስራዎችም ተጠናክሮ መቀጠል አለባቸው የሚለው ነገር አጽንኦት ተሰጥቶታል። በተለይም ደግሞ የ2013 እቅድ አፈጻጸም በትኩረት እንዲገመገም ከሚያስችል ዋና ዋና ጉዳዮች አንዱ እንደ ዝም ብሎ ጦርነት ላይ የመሳተፍ ምላሽ መስጠት ብቻ ሳይሆን ህብረተሰቡ በልቶ ማደር አለበት። የተጀመሩ ትልልቅ የልማት ስራዎች መከናወን አለባቸው። በዚህ ደግሞ አመራሩ ሁለቱን አጣምሮ መሄድ እንዲችል በቂ ግንዛቤ የሚፈጠርበት ነው። ለዚህ ውይይት እንዲረዱ ደግሞ የተለያዩ ጽሁፎች ተዘጋጅተዋል። እንግዲህ በርከት ያሉ ነገሮች ነገ ከነገ ወዲያ እየተጠናከሩ የሚሄዱ ነው። የውይይት ባህሪውም እንደዛ ነው የሚያሳየው ማለት ነው። ቀጣይ ምንድን ነው የሚጠበቀው ከዚህ ለ3 ቀናት? በተለይም ደግሞ አዲስ አበባ ላይ ሁሉንም ክፍለ ከተሞች፣ ሁሉንም ወረዳዎች በዋነኝነት የስራ ኃላፊነታቸውን እየተወጡ የሚያስተባብሩ የስራ ኃላፊዎች እዚህ አዳማ ለ3 ቀናት በሚቆዩበት ጊዜ ምንድን ነው የሚጠበቀው፣ ህብረተሰቡ ምንድን ነው የሚጠብቀው የሚለው ነገር የትኩረት አቅጣጫዎች ናቸው። ይሄንን ማብራሪያ እንዲሰጡኝ ግምገማውን ከሚያካሂዱ ወይም ከሚመሩ ሰዎች አንዱ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ እዚህ አጠገብ ይገኛሉ። የተወሰነ ማብራሪያ እንዲሰጡኝ ጋብዣቸዋለሁ። አቶ መለስ እንዴት አመሹ? በእንግዲህ ቀደም ብሎ ተብሎ እንደተጠቀሰው ቀንም በነበረው ውይይት ብዙ ነገሮች ተነስተዋልና ምንድን ነው ከዚህ ውይይት የሚጠበቀው? በተለይ ሀገራዊ ሁኔታውን ያስታረቀ ልማቱንም ጎን ለጎን ከማስኬድ ጋር ተያይዞ የሚጠበቁ ነገሮችን ቢነግሩኝ።
መልካም። ከዚህ መድረክ የሚጠበቁ ሁለት መሰረታዊ ዋና ዋና ጉዳዮች ላይ የተመሰረተ ነው። የመጀመሪያው ወቅታዊ ሀገራዊ ሁኔታውን በሚመለከት ስለሚሰጠው ምላሽና እንደዚሁም በምርጫ ታላቅነቱን ያሳየውን ሕዝብ በልማትም በመልካም አስተዳደርም የመካስ ጉዳይ እና የማገልገል ጉዳይ ከወትሮ የተለየ ኃላፊነት የሚጠይቅ ነው። ስለዚህ በእነዚህ በሁለት ጉዳዮች ላይ አመራሩን ብቁ ምላሽ መስጠት ወደሚያስችል ደረጃ ለማሸጋገር የሚያስችል የጋራ የአስተሳሰብና የተግባር አንድነት በመፍጠር አመራሩ ብቃት ያለውን ምላሽ መስጠት እንዲችል ታስቦ የተዘጋጀ መድረክ ነው። ውጤቱም ከዚህ አንጻር የሚታይ ነው። የመጀመሪያውን በሚመለከት ሀገራችን በአሁን ወቅት በተለይ የኢትዮጵያን ሉዓላዊነት፣ የኢትዮጵያን ክብር የማይፈልጉ፣ ጸረ ኢትዮጵያ አጀንዳ ያላቸው፣ ጸረ ኢትዮጵያ አቋም ያላቸው የውጭ ኃይሎችና እንደዚሁም ደግሞ በሀገር ውስጥ የነዚህ ተላላኪና ባንዳ የሆነ የፊት ተሰላፊ አሸባሪው የህወሓት ቡድን የጣለው አደጋ፣ የደቀነው አደጋ መመለስ ያለበት፣ መመከት ያለበት ጉዳይ ነው። ይሄ ጉዳይ በሀገራችን በተለይም ደግሞ በአዲስ አበባ ከተማ ላይ የሚያሳርፈው ተጽዕኖ ምንድን ነው የሚለውን በጥልቀት ይህንን ውጫዊ ሁኔታ መረዳትና መገንዘብ ያስፈልጋል። ከዚህ ተነስቶ ይህንን ሁኔታ ለመቀልበስ የሚደረገውን ጥረት፣ በተለይ የእነሱ አጀንዳ ኢትዮጵያን ማዳከም ነው፣ ከቻሉም ደግሞ ፈርሳ ማየት ነው። ስለዚህ በእኛ በኩል ደግሞ ያለው አጀንዳ የኢትዮጵያን ሉዓላዊነት ማስጠበቅ ነው፣ ኢትዮጵያን ማዳን ነው። በሂደት ደግሞ ኢትዮጵያ እንድትበለጽግ መስራት ነው። ስለዚህ በእነዚህ በሁለት ጎራ የተሰለፉ ኃይሎች መካከል የሚደረገው ፍጥጫ አሁን የደረሰበት የመጨረሻው ምዕራፍ ከለውጡ ጋር ተያይዞ ምናልባት ካለፍናቸው ፈተናዎች ጋር ተያይዞ የሚታይ እና የበርካታ ፈተናዎችም ደግሞ ምንጭና እናት የሚባለው ይኸው ስለሆነ ይህን ሁኔታ ለአንዴና ለመጨረሻ በመቀልበስ ኢትዮጵያን የማዳን እንደዚሁም ኢትዮጵያን የማበልጸግ እንቅስቃሴያችን ከወትሮ የተለየ ዝግጅት ይፈልጋል። ከወትሮ የተለየ የአመራር ጥንካሬ ይፈልጋል። ከወትሮ የተለየ የአመራር ብቃት ይፈልጋል። ይሄ ብቻም ሳይሆን በአጠቃላይ በዚህ ጉዳይ ላይ መላው ኢትዮጵያውያን መሳተፍ ያለባቸው ጉዳይ ነው። የአዲስ አበባ ከተማ ሕዝብ፣ መላው የአዲስ አበባ ከተማ ሕዝብ መሳተፍ ያለበት ጉዳይ ነው። ይህንን ሕዝብ አስተባብሮ፣ አደራጅቶ፣ አቀናጅቶ ለዚህ ምላሽ ብቁ የማድረግ ጉዳይ ጠንካራ አመራር ይፈልጋል። ከዚህ አንጻር አመራሩን በማጠናከር ይህንን ተልእኮውን በብቃት እንዲወጣ ማድረግ ነው አንዱ። ሁለተኛው ባለፈው ምርጫ ላይ ህዝቡ ኢትዮጵያ እንድታሸንፍ ትልቅ አስተዋጽኦ አበርክቷል። ስለዚህ ይሄንን ኩሩ ህዝብ፣ ይሄንን ታላቅ ህዝብ መካስ ያስፈልጋል እና ከወትሮ የተለየ አገልግሎት መስጠት ያስፈልጋል። ስለሆነም በርካታ የልማት ጥያቄዎች አሉ፣ በርካታ የመልካም አስተዳደር ችግሮች አሉ። እነዚህን ችግሮች እና አንገብጋቢ የልማት ጥያቄዎችን ለይቶ ለወቅቱ ተገቢ ምላሽ የመስጠት ጉዳይ ከወትሮ የተለየ የአመራር ቁመና ይፈልጋል። ስለዚህ እነዚህ ሁለቱም ጉዳዮች የውስጥ የልማትና የመልካም አስተዳደር ጉዳያችን እና የህዝባችን ፍላጎት፣ በውጭ ደግሞ እየሆነ ያለው ተጽዕኖ፣ እነዚህ ተሳስረው የህዝባችንን እጣ ፈንታ እንዳይጎዳ የማድረግ ሁለቱንም ጎን ለጎን አጣምሮ የማስኬድ ከወትሮ የተለየ የአመራር ቁመና የሚጠይቅ በመሆኑ ለዚህ ምዕራፍ ብቃት ያለውን አመራር መፍጠር ከምንጊዜም በላይ እጅግ በጣም አስፈላጊ ስለሆነ፣ ስለዚህ መላውን የአዲስ አበባ ከተማ ህዝብ ሁሉንም የተለያዩ የህብረተሰብ ክፍሎችን እና አስተባብረን በእነዚህ በሁለቱ ጉዳዮች ላይ ሀገራችን እንድታሸንፍ፣ በአሸናፊነቷም እንድትቀጥል፣ ኢትዮጵያንም ደግሞ የማዳንና የማስቀጠል የማበልጸግ ጉዟችን እንዲቀጥል የማድረግ በአጠቃላይ የለውጡን ለውጥ ቀጣይነት የማረጋገጥ ጉዳይ የተለየ ትኩረት ተሰጥቶ እየተካሄደ ያለ ውይይት ነው። በዚህ ውይይት ላይ አመራሩ በእነዚህ መሰረታዊ ጉዳዮች ላይ ብቁ ሆኖ ለሚጠይቀው መስዋዕትነት ጭምር እንዲዘጋጅ የማድረግ ዓላማ ያነገበ መድረክ ነው።
አመሰግናለሁ አቶ መለስ።
እኔም አመሰግናለሁ።
እንግዲህ አልጋነሻው እነዚህ የከተማው ምክትል ከንቲባ ወይዘሮ አዳነች አቤቤ ከዚህ ውይይት ከዚህ መድረክ በጣም ትልቅ ጉዳዮች ይጠበቃሉ። በተለይ በልማቱም አሁን ባለው ወቅታዊ ነገሮች ጋር ማለት ነው። ቅድም አቶ መለስም እንዳነሱት በጣም ብዙ የሚጠበቁ ነገሮች አሉ። እየተከታተልን ከዚህ ከአዳማ ውይይቱ እስከሚጠናቀቅ ድረስ የምናደርስ ይሆናል ማለት ነው።
አመሰግናለሁ ጥላሁን።